በታሪክ ውስጥ መስከረም 2 በጣም ታላቅ ቀን ነው። ላለፉት 50 ዓመታት እንግዲህ ወደ ኋላ መለስ ብለን ካየን መስከረም 2 1967 ነው የአጼ ኃይለሥላሴ ከመንበራቸው የወረዱትና ይሄ ቀን የእሳቸው መውረድ ብቻ ሳይሆን የአብዮት በዓል ተብሎ ለረጅም ጊዜ ሲከበር ነበር። ቢያንስ ለ17 ዓመት ሲከበር ነበረ። አሁን 50 ዓመት እንግዲህ ሞልቶታል። በዛ ውስጥ እንግዲህ ውጣ ውረዱን ብዙ ነገር ኢትዮጵያ አሳልፋለች። በጎ ጎኖች አሉ፣ መጥፎ ነገሮች፣ ብዙ ነገሮች ተፈጽመዋል። ግን እንደ አንድ ዜጋ ስትመለከተው 50 ዓመት ቀላል ነገር አይደለም በአንድ ሰው ሕይወት ውስጥ። ምናልባት ከኛ እድሜም ቀደም ያሉት ሰዎች ሁሉ በደንብ እንደሚያስታውሱት ሙሉ 50 ዓመት በጥይት ጩኸት ውስጥ ያደገ ትውልድ ነገር ነው እና ሌሎች ሀገሮች የት ደርሰዋል? ራሳችን ለማየት የሚጠቅመን ከኛ ኋላ እንኳን የነበሩት ሀገሮች 50 ዓመቱን እንዴት ተጠቀሙበት የሚለውን ነገር ለንጽጽር ብናነሳው በጣም ጥሩ ነው የሚሆነው። እና ትናንትና የማይታወቁ የነበሩ ሀገሮች እንደነ ቻይና አይነቶቹ ዛሬ የዓለምን ሁለተኛ ኢኮኖሚ መመስረት የቻሉት ያለፈው 50 ዓመት ታሪክ ውስጥ ነው። እና እነኚህ ነገሮች ስትመለከት 50 ዓመት ምን ማለት ነው?
አዎ፣ ይሄን መመርመር ከባድ ነው በእኛ ደረጃ። ግን እንደሚመስለኝ አብዮቱ የተነሳው በተማሪዎች ነው እና በተማሪዎች በተለይ በዩኒቨርሲቲ ውስጥ። ያኔ ደግሞ ዩኒቨርሲቲው ገና ሳዱላ ነው ምንድን ይባለው ገና ዩኒቨርሲቲው አዲስ ነው።
ያ ዩኒቨርሲቲው እኮ በጣም የሚያስገርመው ደግሞ ያን ዩኒቨርሲቲ ያቋቋሙት አፄ ኃይለሥላሴ መሆናቸው።
ያቋቋሙትም እሳቸው ናቸው። ገና ገና የስንት ዓመት ልጅ ነው ዩኒቨርሲቲው። ነገር ግን በአንድ ጊዜ ጣራ ነካና ዩኒቨርሲቲው ተማሪው ወሰነ። ተማሪው ወሰነ። የጥላቻው መጠን ዳርቻ አልነበረውም። Anyway በአጋጣሚ fair እድል አላገኙም ብዬ ነው የማስበው። እዚህ መድረክ ላይ አላገኙም። ንጉሱን ሞተው ካላየን አሉ።
የእሳቸውን ስርዓት ለመጣል።
አዎ፣ እንግዲህ ተቃውሟቸው የሚመስለኝ በደምና ባጥንት የሚነገስበት አይደለም እንትን ነው እና ሀገር የህዝብ ነው፣ ሀገር የንጉሱ ብቻ አይደለም የሚል ነው። ስለዚህ ለዚህ ደግሞ ዋነኛው እንግዲህ ትምህርት ነበር። ያኔ የተሻለ የበለጠ ትምህርት ያገኙ ናቸው። ስለዚህ ብርቅም ነው። ብርቆች ነበሩ by the way።
አንዳንዶቹም እኮ ውጪ ቀመሶች ናቸው።
ብርቆች ናቸው። ብርቆች ከመሆናቸው የተነሳ ከ50 ዓመት በኋላ እንኳ criticize ልታደርጋቸው አይችልም።
አይ፣ ለምን አይችሉም? ይደረጋሉ። አሁንም ቢሆን ያ አብዮት እኮ ያመጣው ነገር የለም አይደል እንዴ?
እያየን እኮ ነው። እያየን ነው። አሁን እኔ የማወራው ሁላችን የምንኖረው ኑሮ ነው። የትኛው ምሁር ከዚህ ወጥቶ ያለፈውን በስነ ስርዓት፣ እኔ በእንዲህ አይነት መጽሐፍ ካለ ለማንበብ ፍላጎት አለኝ። እንዲህ አይነት ምሁር ካለ ይሄን ለማዳመጥ ፍላጎት አለኝ። ማን ነው እንትን ያለው? አሁንም ድረስ እኮ እነዛ ፓርቲዎች አሉ። ለምሳሌ እኔ ኢሰፓ ባለፈው ይቅር ይበለኝ ራሱን አድሶ ለመምጣት ሙከራ ሲያደርግ page ላይ ባክተኛ አባባል ገባ ደከመኝ በቃ ተኛ ብዬ ብዙ ትንሽ ግን እግዚአብሔር ይመስገን ተኛ ገብተዋል። ሌሎች የማይተኙበት ምክንያት ምንድን ነው?
ተመዝግቧል እኮ አለ ነገርየውማ።
ይኸውልህ ማለት በዛ ውስጥ የነበሩ ብዙ የምንጠራቸው ፓርቲዎች እንትኖች አሉ እና አድናቂ ብቻ ነው ያላቸው። አድናቂ ብቻ ሳይሆን አሁንም ከነሱ ውስጥ የወጣ የእነሱን ይዞ ነው እንደዛ ስትል ነው ክብርና ሞገስ የምታገኘው። ነገር ግን እነዚህ ንቅናቄዎች በሙሉ ከስር የረበረቡት በሚሊዮን የሚቆጠር ህይወት የለም ወይ? አለ።
አለ።
አይደለም?
አለ።
ስለዚህ ዋጋ የለውም ያ ሁሉ ህይወት። You see somebody ምንድን ነው fruit ኡ ምንድን ነው እንትኑ የሚል ነው። እኔ አሁን ብዙ ጊዜ አንዳንድ ጊዜ እንዲህ ብዬ ላስቀምጠው አልችልም፣ ግን የገጠመን በወቅቱ የተነሳው ጥያቄና አሁን የገጠመንን ሳየው ጥያቄውን ራሱ አላውቀውም። አባባል
አይ፣ የተነሱበት ነገርማ አሁን በዩኒቨርሲቲ እኮ መሬት ላራሹ የሚለው መሰረታዊ ጥያቄ
መሬት ላራሹ
እኮ
አጠቃላይ ማዕቀፉን ንገረኝ። ምንድን ነው? ለምሳሌ ንጉሱ ድብ በሚል ነው የተነሳው። ከዛ ተነስቶ ምንድን ነው ህዝባዊ መንግስት ይባላል ምን ይባላል የማይባል ነገር የለም። በዛ ውስጥ መሬት ላራሹ ጥሩ ነው አይደለም? ቁንጽሉን አይተን አይደለም እንትን ማለት አጠቃላዩን ነው ማለት
እኮ እሱ እኮ ነው። አሁን የእነሱን ሰፊ ክፍተት እንዳላቸው እኮ የሚያሳየው እኮ ለውጡን ደግፈው ማስነሳታቸው ከዛ ከዩኒቨርሲቲ መነሳቱ እንደተጠበቀ ሆኖ ቀጣዩ ኢትዮጵያ ወዴት ሊወስዳት እንደሚችሉ የሚታወቅ ነገር የለም።
They know nothing። በዛን ወቅት
በዛ የተነሳ ነው አሁን ደርግም እኮ overtake ያደረገው ያንን ስልጣን እኮ ባዶ ስለነበረ ነው። የእነሱም መነሻ ከመሬት ላራሹ በዘለለ ኃይለስላሴ ማንሳት ብቻ ነበረ። ከዛ እሳቸው ሲነሱ ባዶ ሆነ ቦታው። ያኔ ወታደሩ ያዘው።
አሁን ወታደሩ እንኳን የያዘውን ወታደር እንኳን ለማስለቀቅ ወደ ህዝባዊ መንግስት ለመቀየር እንኳን የሚያስችል ነገር አልነበራቸውም። እዛ እሷ ያ የከተማ ትግል ይጀምሩ አይደል እንዴ?
እነሱ አሁን እዛ ውስጥ ልንገባ አንችልም። እኛ የዛ በወቅቱ
አውቆ ምንድን ነው ለውጥ ያስፈልጋል የሚለው ነገር እንቀበልና ምን አይነት ለውጥ?
አሁን ይኸውልህ ቅድም ስለ ፍቅር እስከ okay ለምሳሌ ግብጾችም ከንጉሳዊ ስርዓት ነው ነጻ ያወጡት አይተናል።
ምን አይነት ለውጥ?
አሁን ግብጾችም ተመችቷቸው እንደማይኖር እናውቃለን እኮ አይደለም? እንትናን ለመከንበል የወጣውን ህዝብ አይተሃል።
ሆስኒ
ሙባረክን። Basically እኮ ውጭ ነበር የሚኖረው የግብፅ ህዝብ። ከዛ በኋላ የኛው መጣና ደግሞ በጥይት አስገባው። ስለዚህ አሁን ጸጥ ብሎ እና ተስማምቶት ነው የሚኖረው?
አይደለም።
You see፣ ስለዚህ አሁን ምንድን ነው የሆነው? Military industry ነው አገሪቱን የሚቆጣጠራት። ፈላጭ ቆራጭ ነው military ው እዛ ግብፅ ውስጥ። እና ግብፃውያን ተደስተው ነው ብለህ ብትለኝ ridiculous። ስለዚህ እንደዚህ አይነት ለውጦች ተመሳሳይ ናቸው በአብዛኛው ስትሄድ። እኛ ጋር የሚሆነው ይሄ ነው። ግን ማዝነው አሁን እንኳ 50 ዓመት ካለፈ በኋላ እንኳ ያለፈውን አይቶ ገምግሞ ለዚህ ትውልድ ለሚቀጥሉ ትውልድ ማሰብን ነው የምጠብቀው አይደል? አሁንም ከዛ ትውልድ ከዛ የቀጠሉ አሉ። ለምን ጥያቄያቸው እኔ ራሴ የኢትዮጵያን አብዮት ያመጣውን ጥያቄ ይሄ ነው ብዬ ላስቀምጥ አልችልም። ቢሆን ነበር የቱ ጥያቄ እስቲ ንገረኝ። የቱን ጥያቄ ይዞ ነው የቱ ነው የተመለሰው?
እኮ አንዱ ነው የተመለሰው መሬት ላራሹ ለምሳሌ እሱን ማስመለስ ቻለ። እሱም በተማሪዎች ንቅናቄ የተጀመረ ነገር ነው፣ ወታደሩ መለሰው ማለት ነው። ግን ከዛ ቀጥሎ ኢትዮጵያ ወዴት ነው የምትሄደው? ምክንያቱም ለረጅም ዓመታት ኢትዮጵያ በፊውዳል ስርዓት ውስጥ ነው ያለችው አይደል እንዴ?
በመሬት ላራሹ ውስጥ የተደበቀ አንድ ነገር ልንገርህ። መሬት ላራሹ ተብሎ ሊሆን ይችላል ገበሬው። እኔ ገበሬው ከዛ በኋላ ባርነት ውስጥ ነው የገባው ነው ማለት። የቱ ነው ነጻነቱ? በካድሬ ደረጃ አይደለ እንትን የምታደርገው ምን መናገር እንዳለበት እንዴት መኖር እንዳለበት ህይወቱ ቁጥጥር አለ። ገጠር ውስጥ ትሰማለህ እንደ ዋሽንት። አሁን እኮ ፍቅር እስከ መቃብር ላይ የምናየው እንደዚህ አይነት አኗኗር አለ ብለህ ታስባለህ እንዴ? ገጠር controlled ነው ገበሬው። ፖለቲካ እኮ በዋነኛነት ጥጦስ የገባው ገበሬ ውስጥ ነው አይደለ እንዴ? ስለዚህ ገበሬው የመሬቱ ባለቤት የመሆን ጥያቄ ከዛ ጋር ነጻነቱ way of life ኡ እንዴ አሁን የምታየው በዚህ በፍቅር እስከ መቃብር ላይ የምትመለከተውን ነገር ከነንትኑ ነው የምነግርህ። ህይወቱ ስርዓት አለው፣ አየህ፣ ሰላም አለው፣ ቀዬው ሰላም አለው። ስንቴ ነው ለውጊያ የጠራው በዚህ በ50 ዓመት ውስጥ? አየህ፣ ብዙ ጥያቄዎች አሉ። ይህንን ለማቆም የሚቻለው ምንድን ነው? መመለስ ሲችሉ፣ መከለስ ሲችሉ፣ አየህ፣ ዝም ብለህ ወደ መቃብር እንደተከበርክ ለመግባት ባለመፈለግ ለትውልዱ አንድ አስተዋጽኦ አድርጌ ልግባ ብለህ ስትል ነው የሚሆነው። ስለዚህ እኔ በዚህ በአብዮቱ እኔ አንድ የግል ምሳሌ ላምጣልህ። አስታውሳለሁ ልጅ ሆኜ አባቴ እንደዚህ ሬዲዮ ይዟል በእጁ እና በሬዲዮን የሚነገረው ነገር ምንድን ነው? የወታደር ደሞዝ ጭማሪ ነበር እና የደሞዝ ጭማሪውን የሚያወሩት ራሳቸው ንጉሱ ነበሩ። Well ያኔ እንደተነገረኝ ነው ሰምቻለሁ። ድምፅ የሚንቀጠቀጥ ድምፅ ማለት ነው። ከተራ ወታደር እስከ 10 አለቃ something 7 7 ብር ጨምረናል። ከእንደዚህ እንደዚህ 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 70 ብር ብላ ጨምረናል። እንደዚህ እያለ ይሄዳል። ሲሄድ አባቴ እንትን ያችን ሬዲዮ ጨምቆ ሲይዛት እንደ ሰው ተንቋቋ ሬዲዮ ነው። ይሄ የሚያሳይ በሱ ውስጥ ያለውን ንዴት ነው የሚያሳይ። ያገኘው ጭማሪ 7 ብር ነው። ከዛ በኋላ ታሪኩ ምንድን ነው? አንደኛ የኮንጎ ብር የሚባለው እኮ አባቴ ኮንጎ ዘማች ነው። ኮንጎ ላይ የቀረበትን ብር ሊያገኝ ነው። እነ ጓድ መንግስቱ እኮ የመጡት ካመጡት እኮ ይሄንን ገንዘብ እናስመልሳለን ብለው እኮ ነው ለወታደሩ። ተመለሰለት ለአባቴ ንገረኝ።
የለም።
አይደለም በዛን ወቅት እንደዚህ ሬዲዮንን እስካንቋቋ ድረስ ነው አይደለም ንዴቱ የነበረው።
የተመለሰ ነገር
Probably ያ ንዴት ክቡር ዘበኛ ነበር እሱ። ያ ንዴቱን ንጉሱ ላይ እንዲያነጣጠር አድርገውት ሊሆን ይችላል። ከዛ በኋላ አባቴ ነው ጠይቀኝ አላውቀውም። ሳድግ ጦር ሜዳ በረሃ ለበረሃ የሰላ ድንጋይ ላይ ነው እድሜውን የጨረሰው። ብዙ ጓደኞቹ ሲያነሳ ምን ያኔ በሞትኩ ነው የሚለው። ተርፎ በሚበላውና በሚጠጣው አይደለም። ትንሽ traumatized ነው። ጓደኞቹ ሲጠራቸው እንዴት የት የት ቦታ ላይ እንደሞቱ እና ይሄ ነው ትርፉ። ቁጭ አድርጋ አባቴን ብትመለከተው አባት መሆን አልቻለም ለልጆቹ። አየህ፣ ጥላ ላይ አርፎ አያውቅም። የማዕረግ ነው። ስለዚህ ያ ቁጣ ግን ሬዲዮን አንቀጥቅጦታል። በቁጣ የኮንጎን ብር አገኘ ንገረኝ፣ አሰጡት እነ ጓድ መንግስቱ አላሰጡትም። ያ ነገር ወደ ኢትዮጵያ ትቅደም ተቀይሮ ሌላ ታሪክ ሊሆነው። ስለዚህ ማየት ያለብህ ነገር እኔ ለምሳሌ ይሄ አብዮት የተነሳ አብዮት አንድ ቀን ለዜጎቹም ያሰበ ዜጎች መኖር አለባቸው፣ በቃ መኖር አለባቸው። ምንድን ነው ቻይና ያደረገችው ምንድን ነው? ማናቸው እኚህ አጠር ያሉ ሰውዬ መልካቸውን አይተህ እንደሆን አጠር ያሉ ማኖት ማኦማ የማኦ ወደ ኋላ ስትሄድ ቻይና የባህል አብዮት ብሎ ማት ነገር አለ። ዞሮ ዞሮ still ቻይና ማኦን respect አድርገው ነው የቀጠሉት። ማኦ ውስጥ የሚወገዙ ማት ነገሮች አሉ የሚጻፉ፣ ግን ያንን የሚደነቀውን ነገር ይዘው ዚህ ማዶ አንድ አጠር ያሉ የፓርቲ መሪ ታራቸው ሲደርስ ምን አሉ? እኔ ድመቷ ጥቁር ትሁን ነጭ የእኔ ጉዳይ አይደለም፣ ግን አይጡን ትይዛለች።
ዋናው ጥያቄ አይጧን ትይዛለች ወይ?
አንዱ ሲናገር ምንድን ነው ያለው? ዥንኪ ነው ዋዥንኪ የሚባል የቻይና እንትን ውስጥ ነው። በልይን እኔ ያለ ከ40 ዓመት በፊት እኮ የነበር ታሪክ ሲወሩ ነው። እንዲህ ብለህ አቧራ ይቦናል አለ። ከሩቅ አቧራ ሲሆን ምንድን ነው ብለን it could be መኪና ሊሆን ይችላል ብለን መኪና ለመቆማለናል። ሰምተኛ መኪና አቧራ እየበረረ ነው። ከዛ አቧራው እየቀረበ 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 አንድ ብሎ የሆነ ምናምን ይጫን ያልፋል። አዎ ብለው እንትና ዛሬ በዓለም ላይ ቁጥር አንድ የመኪና አምራች ማን ነው?
ቻይና ነች።
ለውጥ ማለት ይሄ ነው። በእያንዳንዱ ዜጋ ውስጥ የምታገኘው አየህ፣ ጠረጴዛው ላይ የሚቀርብለት፣ የሚበላው፣ የሚጠጣው፣ የሚያየው፣ የሚሰማው፣ የሚኖረው እንደዚህ እኮ ነው። የሆነ ቦታ ላይ የሆነ ጥያቄ መመለስ አለበት። 50 years፣ 50 ዓመት።
ጥያቄዎቹም ልክ ሊኖራቸው ይገባል እንጂ ሁሉ ጥያቄ በአንዴ አይቀርብም። ሁሉ ጥያቄ በአንድ ጊዜ አይፈታም።
መጀመሪያም ጥያቄ ለመሆናቸው መተማመን ነበረብን። ወደ ምንም ነገር ካልሚላ እኔ አሁን በተለይ አሁን በዚህ በቁጣ የሚያናግረኝ በቅርቡ ስላየው ነው። የሆነ የድሮ ፊልም ነው እና የወቅቱ አንድ ተማሪ ነው እና ሲናገር ምን አለ? ዛሬውኑ እንዲሞቱ ነው ምናምን ነገር አለ ንጉሱ ማለት ነው። You not justified በየትኛውም መንገድ የፈለገ አንተ ምሁር ስለሆንክ የተሻለ ነገር ስለምታቅ ማህበራዊ እንትን ስለምታቅ ነው የምትመራን አይደለም። ሐዲስ ዓለማየሁ እዚህ ውስጥ እየጣሩ ያሉት ነው ፍቅር እስከ መቃብር ውስጥ ያንን ነው የሚያዩት። ገብቶሃል? No ፊት አውራሪን እንግደል ማለት ግን ሌላ ነገር ነው። ገብቶሃል? ጥላቻ እውቀት አይደለም። እውነቴን ነው ብነግርህ። ስለዚህ በዛ ተነሳ። ከዛም በኋላ አይተህ እንደሆነ በደንብ ነው የተጀመረው። Of course የኢትዮጵያን አሁን እንዴት መሰለ በቅንነት ሁሉ ነገር መመርመር ካለብን የዚህ አብዮት ጥንስሱ በ53 የተደረገው ነው። በ53 ሁለት ወንድማማቾች፣ አንድ ምሁር፣ አንድ military አዛዥ ሆነው ያደረጉት ነው።
ለውጥ ያስፈልገናል ብሎ የተነሱት የመጀመሪያዎቹ።
አዎ፣ አሁን ይኸውልህ እነሱ የሚፈልጉት ለውጡ ላይ ነው እንድናተኮር እንዲህ እንዲያደረጉ ነው የሚሉ። ለምንድን ነው የፈሰሰው ደም የማያሳዩን? ነው አየህ፣ አዲዮ ሳሎንን በጣም ያጨቀዩት አይደለም እንዴ? እነዛን ሰዎች እኮ ማውገዝ አይደለም ይሄ
እሱ እኮ የለ አሁን እኮ
እነሱ ጭምር ነው የሞቱበት። አየህ ታልግ no, I don't need anything ከዚህ አይነቱ እንትን አልፈልግም ከእንዲህ አይነቱ ለውጥ። አየህ፣ ለውጦች የሚመጡበት መንገድ ይሄ ብቻ ነው እንዴ?
እኮ ትልቁ ጥያቄ እኮ እሱ እኮ ነው። አሁን ለውጥ ያስፈልገናል የሚለው ላይ መተማመን ከደረስን ምን አይነት ለውጥ ነው እና ሰዎችን ሳንገል የሰዎች ሕይወት ሳይጠፋ ለውጥ ማምጣት ይቻላል።
አሁን ማውራት ስንችል ፓነሎች ሲኖሩ
ውይይት በውይይት ሲሆን አንድ ሌሎች ሀገሮች የደረሱበት እሱ ነው።
ሀገሪቱን የሚወዱ ለአዲሱ ትውልድ የሚጨነቁ ሰዎች ሲኖሩ ሁል ቀን ራሳቸውን በክብርና በግርማ ውስጥ አስቀምጠው ወደ መቃብር ማለፍ የማይፈልጉ ራስ ወዳዶች አለመኖር ሲሉ ነው የሚያርገ ነው። ኃይልና ጉልበት የሆነ እኔ ብቻ ነኝ ትክክል የሚል አመለካከት የት እንዳደረሳት ሀገሪቷን ካነሳሱ ጀምሮ ያላዩቸው ነገሮች አየህ። በታህሳስ ግርግር ውስጥ ስለሞቱ ሰዎች አናስብም እንዴ?
ስለ ሁለቱ ሰዎች ብቻ ታሪክ የማውራት ጉዳይ አለ።
አዎ እንዲያደረገ ፍርድ ቤት ቀርቦ ይሄን ተናገረ። Okay, it's good ለማህበረሰብ ለውጥ ማምጣት መፈለጋቸው። ምክንያቱም እነሱ የዛ የከፍተኛው መደብ አካል ናቸው። ሁለቱም ሁለቱ ወንድማማቾች የከፍተኛው መደብ አካል ናቸው አይደለም እንዴ? ነገር ግን የሄዱበት መንገድ ምንድን ነው? አየህ፣ ያን አሻራ ተከትሎ ነው ያለው። ስለዚህ አሁን መሬታችን በሙሉ በደም የረሰረሰ የአጽም ነው። አንዳንድ ቀን ኢትዮጵያ ውስጥ ዝም ብለህ ጎመን ዘርተህ ልትበላ አትችልም። በኢትዮጵያ በደም እኮ የበቀለ ይሆናል እኮ። ይሄን ያህል የሚያስፈራ ነው። No, stop it። ይሄን እኮ ማንም ሰው እዚህ ሀገር ላይ ለምሳሌ አንባቢ ነን ይለዋል አይደለም? አንብበዋል። Crime and Punishment ምንድን ነው ታሪኩ? Crime and Punishment የዶስቶቭስኪ መጽሐፍ ነው። እዛ ላይ ራስኮልኒኮቭ የሚባል ሰው አለ። ራስኮልኒኮቭ የዩኒቨርሲቲ ምሩቅ ነው እና አንዲት አራጣ አበዳሪ ሴትዮ አሉ። እኛ አራጣ አበዳሪ ሴትዮ ከቤት ያወጡ ነገር ግን ስትቸገር የሆነ ነገርን ይዘህ ያበድራሉ። ብድሩን ተቸግረ የምትመጣበት case ብዙ ነው። ግን የዛ ያስያዝከውን ነገር አትመልሰውም፣ እሳቸው ጋር ይቀራል፣ ይከማቻል። እና እኚህ ሴትዮ ይሄንን ሲሞቱ እንኳ የእሳቸው ሰራተኛ ነኝ የኖረቻል፣ ለእሷ ለማውረስ አይፈልጉም። ለምናምን ለገዳም ለምናምን ሰጥተውታል። So analyze አደረገ የራስኮልኒኮቭ super human because he's scholar፣ ምክንያቱም እንትን ያለ ነው። So analyze አደረገና ይቺ ሴት ለማህበረሰቡ አትጠቅምም አለ። ለማህበረሰቡ አትጠቅምም ብሎ እዚህ ድምዳሜ ላይ ደረሰና ያ ምሁር ራስኮልኒኮቭ ይችን አራጣ አበዳሪ ገደላት ሴትዮዋን። ታሪኩ እኮ ይሄ ነው። በዛ ላይ ነው የሚካሄደው። ይሄንን ማንበባቸውን ይነግሩሃል። እንዴት አይበርዱም ራሳቸው አባባል ገብተዋል። እያንዳንዷ ህይወት ህይወትን የምታከብር መሆን አለብን። Life የምታከብር መሆን አለብን።
አንዱም ራሱ የትምህርትና የንባብ ጠቀሜታ ምንድን ነው? ለውጥን የምታመጣበትን መንገድ በተሻለ መንገድ የሰዎች ህይወት ሳይጠፋ፣ የሰዎች ህይወት ሳይመሰቃቀል፣ ስርዓት ሳይፈርስ መቀየር አይቻልም ወይ? ይሄ ደግሞ እንደሚቻል ሌሎች ሀገሮች ላይ የታየ ነገር አለ አይደል እንዴ?
ይኸው ቻይና በ40 ዓመቱ ከአቧራ ውስጥ መኪና የሚጠብቁ ሰዎች ዛሬ ሰውዬ በህይወት ካለ አምስት መኪና ይኖረዋል።
የዛን ጊዜ መኪና ሲጠብቅ የነበረው የዚህ አይነት ነገር ነው እውቀት ማምጣት የሚኖርበት። አሁን ግን ስንመለከት 50 ዓመት ታሪካችን ስንመለከት በአንድ በኩል ወታደሮቹ የያዙት ወይ የወታደሩ ህይወት የታወቀ ነው። አገር ለመምራትም አልነበረም። ቀድሞውኑ አመጣጣቸው ደሞዝ ለማስጨመር የመጡ ወታደሮች ናቸው አገሪቱ ሲመሯት የነበረው።
የኮንጎን ብር ለማስመለስ።
አዎ፣ እሷን ለማድረግ ነው። እሷም አልተቻለ። ለራሳቸው ግን ሳያስመልሱት አልቀረም ይመስለኛል ስልጣኑን ሲይዙ።
ምን ሀገሪቱ በእጃቸው ገባች።
አዎ። ከዛም በኋላ
እነ father ቀለጡ ሬዲዮ ሰብረው፣ ቢያንስ ሬዲዮዋን አልሰበራት። ያኔ እንዲህ አድርጎ እንዲህ ፍጥር።
ከዛ በኋላ ደግሞ የብሔረሰቦች መብት እናስከብራለን ያሉ ሰዎች፣ ጫካ የገቡ ሰዎች ተመልሰው ሲመጡ ደግሞ ሌላ ጥያቄ ደግሞ ተመልሶ መጣ። 50 years።
ጥያቄዎቻችን እንደ ሰው የምናነሳው ጥያቄ እኔ ከይቅርታ ጋር ከዶሮና ከእንቁላል ማን ነው የሚቀድመው የሚል ጥያቄ አይነት ነገር ነው። እማ ጥያቄ ብቻ there is life የሚባል ነገር አለ። ስራ ነው የምትከተው። ስራ መስራት አለብን። ፍጠር፣ ስራ ውስጥ መግባት አለብን። ቻይኖቹን እኮ አሰራቸው። ሌላ ነገር ዶንግ ያደረገው ስራ ስራ ነው እንጂ አሁን ኮሚኒዝም ነን በቃ ኮሚኒዝም።
ማን እዛ የለም እንጂ ፖለቲካስ ቢሆን እውነቱን ለመናገር እኮ የጥቂት ሰዎች ስራ እኮ ነው መሆን ያለበት። ጠቅላላ ህዝቡ ቁጭ ብሎ ሲያወራ መሆን አለበት እንዴ? Majority ወደ ስራ መግባት ያለበት።
አዎ።
ስራው ነው ለውጥ ሊያመጣ የሚችለው።
ነው። ትልቅ የሰው ሀብት ነው ያለን። አየህ፣ ተባብረን የምንሰራበትን መንገድ ነው መሆን ያለ። ነገር ግን አጀማመሩ ይሄ ግብታዊ አብዮት ያልከው አንተ በነገራችን ላይ ልጅ ነህ ብዙ እኔ እኮ ነበርኩኝ by the way።
እኔ ያው በታሪክና በአንዳንድ ነገሮች በወንድሞቼ በእህቶቼ ኢህአፓ የነበሩ ጊዜ የምሰማቸው አንዳንድ ነገሮች አሉ። ግድያ ነው ግን ታሪኩ ጠቅላላ።
ሲፈነዳ ብዙ ጓደኛ አሁን ስም አልጠቅስም፣ በጣም ነው ያዝናናችኝና አብዮቱ ሲፈነዳ የት ነበር? ስሟን አልጠቅስም። ስትነግረን ጥያቄ ነው የጠየኳት። ብሔራዊ ቲያትር ለኪነት ልትገባ ነው እሷ እንዲህ ያለ ነገር አታውቅም።
ለውዝዋዜ።
በኋላ አብዮቱ ሲፈነዳ አብዮቱ የፈነዳው
የት ነው?
አዎ፣ ምንድን ነው ታሪኩ ስላት እኔ እንጃ፣ የምኖረው ፈረንሳይ ነውና አይሰማም፣ ፈረንሳይ አልተሰማም፣ ፍንዳታው አልተሰማም ብላለች። እና
ያልሰሙ ሰዎች አሉ።
ያልሰሙ ሰዎች
አብዮቱ ሲፈነዳ። ይህ አዲስ ዓመትን ተከትሎ የኢትዮጵያ ሬዲዮ 89ኛ ዓመቱን ልደቱን እያከበረ ነው የሚገኘውና በኢትዮጵያ ቴሌቪዥን የተሰራ አንድ ዜና ላይ የአጼ ኃይለሥላሴን ድምፅ የዛን ጊዜ ኢትዮጵያ ሬዲዮን ሲከፍቱ ያደረጉት ድምፅ በጣም interesting ነው። እና 89 ዓመት እንግዲህ በርካታ አፍሪካ ሀገሮች የዛን ጊዜ ነጻነት ሁሉ ገና አላገኙ እኛ ሬዲዮ ስናቋቁም እና እስከ ረጅም ጊዜ ድረስ ለኢትዮጵያኖች መረጃ የሚያቀርበው ይሄ የኢትዮጵያ ሬዲዮ ነበረ። በዛ ውስጥ ደግሞ ከነበሩ ሙያተኞች መካከል የታሪኩ ተቋዳሽ አንዱ አንተ ነህ እና በዚህ ዜና ላይ አንዲት ድምፅ ሰምተን ነበረ፣ በጣም ለየት ያለችና አንዲት ድምፅ ላሰማ ፈልጌ ነው።
አዎ ገምቻለሁ። የንጉሱ መሆን አለበት።
እሺ፣ ንጉሱ ነው።
ጠቅላይ ሚኒስትር አብይ አህመድ ይህም ብለው ነበር።
የኢትዮጵያ ሬዲዮ አይን ገላጭ፣ ትረካ የምንሰማበት፣ የዘፈን ምርጫ የምንመርጥበት፣ ብዙ የተማርንበት፣ ለዓለም የነገረን፣ በተለይ እነ ዳሪዮስ ሞዲ እና አለምነህ ዋሴ ደግሞ የዓለምን ጦርነት በጣም ስዕል አመልካች በሆነ መንገድ የገለጹበት፣ እንደውም ቲቪ የሚሻልበት። እኔ ዛሬም እንዳትታዘቡኝና ሬዲዮ ነው የምወደው።
ፈርቀዳጅ።
ይሄ በጣም የሚገርም ነው። ከቴሌቪዥን ሬዲዮ መምረጣቸው።
No፣ በዛን ወቅት በተለይ በባህረ ሰላጤ ወቅት
ቴሌቪዥን እኮ ትርጉም አልነበረውም።
ሬዲዮ powerful ነበር።
ቴሌቪዥን በትክክልም የዛን ጊዜ ብዙ ተመልካች አልነበረውም።
ጠቅላይ ሚኒስትሩም እኮ የዛን ጊዜ እድሜያቸው በጣም እኮ ወደ 15 ገደማ
ወጣት እንደዛ ቢሆኑ ነው የፋርስ ባህረ ሰላጤ ጦርነት ጊዜ።
ያ በ82 81 ላይ ነው የኩዌት መወረር ማለት ክረምት ላይ ሐምሌ 26 አይደለም? ከዛ 81 ነው እሱ
ጥር 7 82።
82 ነው። ከዛ 83 ነው ባህረ ሰላጤ ጦርነት የተካሄደው ማለት ነው። ስለዚህ በ83 እኔ የ24 ዓመት ልጅ ነበርኩ ነው የራሴ።
እሳቸው እኮ 84 ነው 85 ኢህአዴግ ከገባ በኋላ አይደለ ወደ ውትድርናው መግባታቸው የተናገሩት?
እኮ።
ያ እድሜ ማለት 15 16።
አዎ፣ ስለዚህ ነው እኮ የምነግርህ።
ስለዚህ ያንን ታሪክ በደንብ ያስታውሱታል።
ያ ነገር imprinted ነው ማለት ነው።
ይሄ ቀላል ነገር አይደለም። በተለይ ሁለት ቀሱት ዳሪዮስ ሞዲ።
አዎ፣ በነገራችን
ነው።
ዳሪዮስ እውነቱን ለመናገር በቅርብ ያየሁት ገናና ጋዜጠኛ ነው። በቅርብ ሆኜ እንደዚህ ያየሁት ማለት ነው። በእውነት እድለኛ ካልነበሩ ግን ገናና ጋዜጠኞች ውስጥ ነበረ። እንደ ስራው፣ እንደ ታዋቂነቱ፣ በተለይ ዛሬ routine ሆኖ በየሬዲዮ ጣቢያ የሚሰራበትን፣ በተለይ የኢትዮጵያ ሕዝብ ይሄ current affairs ዓለም አቀፋዊ ጉዳዮች መስማት ጀመረበት ዜና ፋይል ነው ማለት ትችላለህ።
ጉዳዮችን
ግን ከዛ በፊት ዳሪዮስ ሲሰራቸው የነበሩ አንዱ አሁን ለእኔ መጀመሪያ ተቀጥሬ የሰራሁት ስራ አንድ ቀን ቀረ ዳሪዮስ።
እሱን ተገባ።
ገባው፣ ገብቶሃል። ለምን ዓለም እንትና ማን ነው አሁን እግዚአብሔር እንግዲህ ትላንት ጸሎት አድርገንለታል። ዜናነህ መኮንን ኦፕሬሽን እያደረገ ነው እና የተሳካ ኦፕሬሽን እንደሚሆን ተስፋ እናደርጋለን።
እያደረገ ነው
የ team ኡን ዜናነህ ነበር የሰራው። ዓለም በዚህ ሳምንት በየሳምንቱ ምናምናምን ይተነተናል ይላል። ከዛ በኋላ የሚሰራው ዳሪዮስ ነው እና ዳሪዮስ ሲሰራ ያኔ የዓለም አቀፍ ዜናዎችን በ local ዜናዎች ላይ እንዲህ አይነት አሰራሮች አትሰማም። ዳሪዮስ ስትሰማ በጣም ይወጥራል። በቃ ቀጥ ብለህ ነው የምትሰማው ነው አጻጻፉ፣ አሰራሩ እና አቀራረቡ ገብቶሃል። ህንድ ውስጥ ሰላማቸው እየደፈረሰ መሆኑን ዘገባዎች ያመለክታሉ። የህንዱ ፕሬዚደንት ራሷ ህንድ የሚለውን ሀገር ሂንዱስታን ላይሏት አይቀርም የሚል ከፍተኛ ፍራቻ አለ። ህንድ ውስጥ በሙስሊሞችና በሂንዱዎች መካከል ያለው ውጥረት ቀላል አይደለም። ይሄ ነገር ከፍቷል አሉ አንድ እያለ ነው የሚናገረው። ያንዴ መስማት ሳይሆን መጥባት ገብቶሃል። ይሄንን ነው የምፈልገው እኔ። ይሄን ይዤ ለመግባት ነው የፈለግኩት እዛ። የቃላት አመላለሱ፣ የአረፍተ ነገር አጠቃቀሙ፣ የድምፁ ደግሞ የዜና ማን ነው የዳሪዮስ ድምፅ እኮ ወፍራም ቀጭን አትለው እና ቃና አለው።
ቃና አለው።
አዎ፣ እንዲህ አይነት እንትን ነው። ሁለተኛ local ዜና ላይ አበይት ዜና ከሆነ ወር ይዞ ይሄዳል። ከወንበር ካለቃ ወንበር ተነስቶ ማለት ገብቶሃል። ካለቃ ወንበር ተነስቶ ወር ተሸክሞ ይሄዳል። እንደዚህ አይነት ሲሆን እና ይሄ የሰራችሁ በተለይ ብዙ
ለታዲያ እሱ የቀረበት
ዳሪዮስ ቀረ ተባለ።
እሺ።
እኔ ተወለድኩ ነው የምለው የዛን ቀን።
እችን እድል አገኘህ።
ያኔ አታነቡም ተብለን ወር ካልመጣ ከአንድ ወር በፊት አታነቡም ተብለናል። ዜና ፋይል ተቀጥረናል። የድምፅ ልምምድ፣ የራሳችን ሪፖርት እንድንሰራ፣ ጽሁፎች እንድናዘጋጅ እያደረጉ እያሰለጠኑ ነው ያሉት።
ገና አየር ላይ አልወጣችሁም።
ከአንድ ወር በፊት አንወጣም ተብለን ታግደናል።
እሺ።
አሁን ይሄን አንድ ወር ይመሩ የነበረው ዜናውን can you believe ዜና ፋይል ይመራ የነበረው ዛሬ ለምሳሌ ታደሰ ሞላ ይላል። ሌላ ቀን ጌታቸው ኃይለማርያም ቀጥሎ ደግሞ ኃይሉ ወልደ ጻዲቅ ነው።
ራሱ ይገባበታል።
ቀጥሎ ሙሉጌታ ወልደ ሚካኤል ነው። እነዚህ ናቸው፣ እነዚህ ብርቅ ድምፆች ናቸው የሚመሩት እና ዳሪዮስ ሞዲ እኛ ማንም እዛ እንትኑ ላይ የሚያስደርሰን አልነበረ ማይኩ ላይ። እኛ ገና አንድ ወር እየተንተ በመሀል ይሄ አንድ ወር ጥበቃ አይነት ሳልጨርስ ዳሪዮስ ቀረ፣
ከስራ ቀረ።
አዎ፣ እንዴት አድርጌ በምን መልክ
ያቺ ያስካት ነገር
እንድሰራው እድሉን እንዳገኘ ያችን እድል አገኘው። ከዛ ማን ቀለኝ ከዛ ቦታ በቃ እርሱ ተባለ በቦታ ላይ።
ሳምንት ነው ሰርክ
እንዲያንም በዚህ ሳምንት ነው ወሰድኩኝ። ገብቶሃል?
በሳምንት ውስጥ የሆኑትን ነገሮች በደንብ ከሽነህ ትመጣለህ።
ከዛ በኋላ እንዴት ይሆናል እና እንደው ስለ ዳሪዮስ ስናወራ የሚገርሙ ነገሮች የራሱ ፈጠራዎች አሉት ብዙ። ለምሳሌ አንድ ፈጠራው የሚገርመኝ እኔ ማስታወቂያ ሰርቼበታለሁ። እንደገና ራሴ ዜናዎች ያልሰራሁበት ነገር የለም እና ይሄ እሱ ነው፣ የዳሪዮስ ነው። እና ምንድን ነው ያደረገው? ለምሳሌ አሁን አንድ ትኩስ የዓለም ዜና ምን አለ እንበል። አዎ፣ ራሱ ነው የሚሰራው። Mic ሲከፈት ማለት ነው። ማን? ቭላዲሚር ፑቲን ምን ሆኖ እጅግ በጣም ተቆጡ። ኒውክሌር የምተኩስበት ሰዓት ደርሷል ይላሉ። ምክንያት ምን ለማን እያለ በእነዚህ አምስት ጥያቄዎች highlight አድርጎ ከስር ሙዚቃ ያስገባል። ወዴት ትሄዳል?
ከዛ በኋላ
የት ይኬዳል?
እንግዲህ
እንዴት ትሄዳል? ይችን ማን፣ የት፣ ለምን በሚል በአምስቱ መጠይቆች የገባ አንድ ቀን የገባው እሱ ሶበር እኔ ወሰድኳት። 1000 ጊዜ ገብቻለሁ።
ወሰድክብኝ።
የለም እንደዚህ።
የለም።
የለም። አንዴ ነጋሽ ነው እና የነጋሽን ስሰማ አሁንም በትክክል እንዳልኩ ቁጣንቁጥ ያለ መሰለኝ።
ቁጣንቁጥ
ሲናገር ማለት በትልቁ አጀንዳ ላይ ጉዳዮች ላይ እንደዚህ ስንገባ አለ።
ትንንሽ
እሱ እንግዲህ አማርኛ ተማሪ ነው እና ሲሆን በቁጣንቁጥ ነገሮች ላይ እንትን ብለህ ቁጣንቁጥ የምትለው ገባ ሰውነቴ ውስጥ።
ያስካታ።
ይሄን ይዤዋል። አሁን ከዛ በራሴ እንትን ላይ ሳገኝ ልክክ አደረኩት ማለት ነው። ሳረግ ሰማሁት አለኝ።
እሺ።
ግን በትክክል አላልኩም። ቁጣንቁጥ አይደለም አሁንም ድረስ አይደለም፣ ግን ያንን ነው ያዝኩት። እና እኔ እንደዛ ነኝ፣ tabula rasa ነኝ። እኔ ከመሰጥከኝ አላውቀውም። ገብቶሃል? እንትን ትላለህ፣ ምንድን ነው ተጽዕኖ ያደርግብሃል፣ ተጽዕኖ ያደርግብሃል።
ትይዛለህ፣
ዳሪዮስ ብዙ የሰራ ነው ለጣቢያው ብዙ የሰራ፣ በዚህ በእሁድ ፕሮግራም ላይ ብትል፣ በዜና ላይ ብትል፣ በዓለም በዚህ ሳምንት ብትል፣ በሪፖርቶች ላይ እነዚህ major እንትኖችን እዚህ ደግሞ ዓለም አቀፍ ሆኖ የሰራቸውን ሲነግር።
ውጭ ሀገር ግን ሄዶ የሰራ ነበረ የውጭ ሀገር ዜናዎችን።
ዳሪዮስ እኮ ውጭ ሀገር የሄደው ነው የምነግርህ። አሁን በቀደም ዕለት ኢህአዴግ ከገባ በኋላ ኢህአዴግ ከገባ በኋላ አንዴ ጀርመን ሄዷል።
እንጂ
Nothing።
ለዘገባ።
አዎ፣ 20 30 ጊዜ የሚሄዱ ሰዎች ግን አሉ። ይህ አይደል እንደዚህ ሀገር ላይ ችግሩ፣ 20 30 ጊዜ የሚሄዱ አሉ። አየህ፣ እሱ ስራውን ብቻ የሚሰራ ሰው ነው። እነዚህ intricacies የሉትም።
የለውበትም። አዎ።
የለበትም። መጨረሻ ላይ ጀርመን 6 ወር ሄዶ really መንፈሱ ታድሶ የመጣበት ቦታ ነው ብዬ ማሰብ እችላለሁ። እሱ ላይ ከነበሩ physically በ spiritually ከምታያቸው ነገሮች በጣም ጥሩ ጥሩ የሆነ እንዲህ ነው መለምለም ታውቃለህ፣ መለምለም ታይበት ነበር ከዛ ሲመጣ ማለት ነው እንጂ እንደዚህ አይደለም። እና አሁን ስሙ ሲጠራ ስሰማ
በጠቅላይ ሚኒስትሩ
In fact አንዳንድ ጊዜ ደግሞ እድሜ የሚባል ነገር አለ። አሁን ትንሽ እድሜ ሰጥቶት እሱ እንደዚህ ቢሆን ደስ ይለዋል። በመንግስት
ግን እኮ አንተ በቅርብ እንደምታውቀውም እኮ ዳሪዮስ በተለይ ከለውጡ በኋላ እኮ ሌሎች ሌሎች ስራዎችን መስራት የሚችልበት እድሎች ነበሩት። እሱ ስላልፈለገ እንጂ። ለምሳሌ ማስታወቂያ እናንተ በጣም popular ነበራችሁ። ከለውጡ በኋላ መስራት ጀመራችሁ ማለት ነው። እሱ ግን
ዳሪዮስ ሁለት ሶስት ማስታወቂያ ወስጄ አቃሎኛል። እና በምንም ታምር የሀገር ዜና ሳውጅና ስናገር በነበረበት ማለት ነው አርጌ አሁን እኔ አሁን የቃጫ መደበር አላስታውቅም ነው የሚለው ወይም ደግሞ እንትን ግዞ አይደለም አዎ፣ ይሄ ራሱ ለራሱ የወሰደው መስዋዕትነት ነው።
ድምፅ ሳሙና።
ይሄ እሱ መርህ ነው። ገብተዋል እንጂ በእርግጥ አሁን እንደ ዳሪዮስ ያለው ሰው የራሱ ማናጀር ያስፈልገዋል። ሄዶ አሁን ከእንትን ጋር ሄዶ እዛ እሱ deal አድርጎ እኛ እንደምንሮጠው ይሄን ሊያደርግ አይችልም። ግን ለእሱ ብታመጣለት እንደውም በራሱ መንገድ ቢሰራቸው ጌታቸው ኃይለማርያም ታስታውስ እንደሆነ ምን ካቻማሊ?
ካቻማሊ ነው ነበር።
ጌታቸው በመጀመሪያ የጌታቸው ድምፅ የሚደገም አይደለም። እኔ እንደዚህ አይነት powerful ድምፅ ከእነንት የጌታቸው ይለያል።
ይለያል።
ሁለተኛ ጌታቸው ማስታወቂያ ውስጥ ሲገባ ነው የምነግርህ። እኔ እኮ ማስታወቂያ እኮ እየተለመንኩ እኮ ስልኬ እኮ ኧረ እባክህ እንደው ስልክ ሰው አግኝ እየተባልኩ ነው የምሰራው። እኔ ቢሮ ከፍቶ ምናምን የተደራጀ አስተሳሰብ የለኝም እኔ። ያን ጊዜ በጣም በራሳችን ትኮፍሳል ነው የምትለኝ። ከዛ በኋላ መጣ ጌታቸው፣ ካቻማሊ ማለት ምቾት ነው። ካቻማሊ።
ውሸት ወርቃ የሚያሰሩት።
ላለባበሳቸው የሚጨነቁ መዓት ማስታወቂያዎች ነበሩ፣ በየእንትን ደረጃ ማለት ነው። ጠቀለለው በውብሸት ወርቅ አለማው ነበር። የራሱን ማስታወቂያ ድርጅት ከፍቶ ታምር ሊሰራ የሚችል ነበር። Same way ጌታቸውም ከዛ ውጣ በኋላ ባህር ዳር ነበርኩኝ እኔ፣ መሞቱን ሰማው ማለት ነው። ታስታውስ እንደሆነ በነገራችን ላይ ጌታቸው ኃይለማርያም የሞተበት 30ኛ ዓመት ነው ብሎ እዝራ እጅጉ ነግሮኛል።
አዎ፣ በሚቀጥለው ሳምንት፣ የነገ ሳምንት።
የነገ ሳምንት።
የነገ ሳምንት ይታሰባል።
ወመዘክር።
ወመዘክር ላይ፣ አዎ። እና የተለያዩ እንግዲህ አብረውት የሰሩ ሰዎች እነ ዋጋዬ በቀለ ሁሉ ይገኛል።
ያ ዋጋዬ በቀለ እኮ አብሮ የገባ ነው።
ሚሊዮን ተረፈ አለች።
የዜና ክፍል ኃላፊ ሆኖ ሰርቷል።
ከጌታቸው ጋር።
ብቻውን እንጂ ጌታቸው ሳይሆን በኋላ አሁን በፊት ከዛ ነጋሽ ነበረ። ከነጋሽ በኋላ ይመስለኛል።
ከሱ በኋላ ዋጋዬ።
ክፍል ኃላፊ የመሆን
እና መታሰቢያ ዝግጅቱ 30ኛ ዓመት የሞተበት ሙት መታሰቢያውን እንግዲህ የቅርብ ሰዎችም ሆነው ተጋብዘሃል። አንተም እንደምትገኝ ተስፋ እናደርጋለን። ስለ ጌታ
ጥረት ይደረጋል። ግን ባለበት ሁሌ ስለማ ነው የእኔ በ physically የሚገለጽ አይደለም። እኔ everyday እሱን promote እያደረኩ ነው ያለሁት።
ልክ ነው። አዎ።
Probably ኢትዮጵያ ቴሌቪዥን አሁን ጊዜው አልፏልና ያንን ፈቅዶ ከፋይሎች ከማህደር ውስጥ አውጥቶ ጌታቸው ቴሌቪዥን ነው ብዙ የሰራው። በዛ መንገድ ቆንጆ የሆነ documentary ቢሰራለት ትልቅ ፍትህ ነው ብዬ አስባለሁ። እዝራም እንዲህ ነው ያለኝ።
እዝራ የተወሰነ ነገር ሰርቶለታል እኮ፣ እሱን ታሪክ ሰርቶለታል እና ድምጾች የተወሰነውን እሱ የሚያገኘው ነበረ። ግን ከዚህ የበለጠ መደረግ ነበረበት። እንግዲህ እዝራ ጋር ስናወራም ኢትዮጵያ ሬዲዮ በዛን ጊዜ ዜና ሁሉ አልተነገረም፣ መሞቱ ሁሉ አልተላለፈም።
መሞቱ ጌታቸውን ከማስታወስ አኳያ ግን credit ኡን መውሰድ ያለበት ነጋሽ መሐመድ ነው። ምክንያቱም እኔ 50ኛ ዓመት ልደቴን ላከብር የዛሬ 7 ዓመት 50ኛ ስለሆነ ልዩ ዝግጅት ማድረግ ፈለግኩ። ምን እንደነካኝ አላውቅም።
አይ 50 ጥሩ ነው። 50 መታወቅ አለበት። ቀላል እድሜ አይደለም።
ፈልጌ ብሩክ የሚባል አውሮፓ ውስጥ የማውቀው ወዳጅ አለኝ። እሱ ስለ እኔ ላሰራ እኮ ነው ስለ ራሴ እንትን የሚያደርግና ለእሱ
አስተያየቶች።
ከዜና ጋር በተያያዘ አንዳንድ ፎቶግራፎች ምናምን የእሱ ሀሳብ ነው። በእርግጥ ስንል ጀርመን ሄዶ ነጋሽንም ስለነበረው የዜና ምናምን እንትናችንን ሊያነጋግር ይሄዳል።
ፋይል
እንዲህ ሊያደርግ ሲል go ahead አልኩት እና ጀርመን ሄደ። ጀርመን ሄዶ ሲነጋገር ነጋሽ ምን አለው? እንደዚህ ከሆነ አይቀለም ጌታቸው ነው መስራት ያለብን፣ ጌታቸው እኮ ብሎ እንደዛ ይለዋል።
ለብሩክ።
ለብሩክ። ብሩክ ይደውልልኝና አይ እንደዛ እንደዛ እኔ ጨርሶ ሀሳቤ ላይ አልነበረም፣ ግን በጣም እንትን አልኩኝ። ይሄማ ጥያቄ ውስጥ የማይገባ ነገር ነው እና እሱን interview አድርገው አልኩት።
ስለዚህ ለጌታቸው ስራ
እሱን አደረገ። ለአንድ ሰዓሊ ስንት ብር እንደከፈለ አላውቅም፣ አድርጎ ጌታቸው ኃይለማርያምን አሳለ።
በስዕል አሳለው።
እንደዚህ Live ሲስለው ፎቶግራፍ እያየ የሳለው። ከዛ ተነስተን ስለ ጌታቸው ተጨማሪ መረጃ ለማግኘት ህሊና ተፈራን ለማግኘት ሞክሮ ነበር። ምን ያህል ይሳካለት አይሳካለት አላውቅም። ያኔ የነበረው በዛ ምክንያት ስለ ጌታቸው እኔ ዩቲዩብ ላይ ሰራት ማለት ነው። 50 ዓመት የተረሳ
ተረሳና የጌታቸው ማስታወሻ
ቀዶ ተሰረዘና የጌታቸው ማስታወሻ ሆኖ ዩቲዩብ ላይ በተደጋጋሚ ጭነው ነበረ። ከዛ የእሱም ልጅ ከአሜሪካ ደወለ።
የጌታቸው ልጅ።
እንግዲህ እኔ አውቃቸዋለሁ።
ሁለት ልጆች ናቸው።
ሁለት ልጆች ናቸው። እነዚህ ልጆች ደግሞ እዛ ሬዲዮ ኢትዮጵያ ሲመጡ እናውቃቸዋለን። እነሱ ሲመጡ እናታቸው lead hostess ትመስለኛለች በወቅቱ እና ተለያይተዋል አባትና እናት። ስለዚህ አሁን ሁለቱ ልጆች ወደ አባታቸው ጋር ሲመጡ ጌታቸው ጋር የጌታቸው ሲትሮን መኪና አለች።
እቺ ጎማዋን የምትደብቅ።
አዎ፣ ማለት ጎማዋን ደብቃ ነው የምትቀመጠው።
ትደብቃለች፣ አዎ።
ጌታቸው ሁለቱ ልጆች ሲመጡ ዝግጅት ያደርጋል እና ብዙ ጊዜ ወስዶ የሚያዝናናቸው ሂልተን እንደዚህ ነው። እና አስታውሳለሁ አንድ ወንድና ሴት ናቸው። ሁለቱም ምልህ በጣም giant የሆኑ ጥሩ የተያዙ ልጆች ናቸው። እኛ ጋዜጠኞች ሆነው ነው የማወራ። ከዛ ያቺ መኪና ሰው እንዲህ ሲያስነሳት እንደ ሰው ብድግ ትላለች። ሲትሮን አወቃ። ታሪኳን ስሰማ የእንትና መኪና ነበረች አሉ። የሙሉጌታ አስራተ ካሳ የእሱ መኪና እና ጌታቸው ብዙ ጊዜ ይዟት አላይም። እዛ አቁሟት አቁሟት ነው ያን ነው የሚያስነሳት እና ወስዶ እንደዚህ አድርጋ እና ያ ልጅ ሆኖ ያየሁት ልጅ አሜሪካን ሀገር የባንክ ሰራተኛ ነው።
አቁሟት ነው የሚውለው።
እና ከዛ ደግሞ ምን ልረዳችሁ እችላለሁ ብሎ contact አድርጎ ነበር። በጣም ለእኛ ትልቅ
I think እዝራንም ሳያገኘው አልቀረም።
አሁን ነው።
አዎ፣ አሁን አግኝቶታል። አዎ።
ስለዚህ በዚህም ዝግጅት ባለቤቱም እንደምትገኝ ነው የሰማነው የጌታቸውና ሴት ልጁ አለች መሰለኝ።
እዚህ።
እዚህ ይመስለኛል። እንግዲህ ወደ ሚዲያ በቴሌቪዥን በዩቲዩብ እንደዚህ አናያቸውም እና በአሁኑ የግድ አደባባይ
ስለ አባታቸው ቢናገሩ አዎ በጣም ጥሩ ነው የሚሆነው።
እናወጣቸዋለን። Really ጌታቸው ኃይለማርያም ምልህ
ኢትዮጵያ ቴሌቪዥንም እኮ የተዛወረ ጊዜ እኮ የነ ነጻነትን ዘፈኖች ያስቀረጸው እሱ ነው። አሁን ድረስ የሚታይ የነጻነት መለሰ የስቱዲዮ ዘፈን አለ።
ሂሩት በቀለ አንዴ ከተማ ላይ ታምታ ነበረ። እንደዚህ እያለች ትልበት እንደው ያኔ ደግሞ ትንሽ conservative society ው ካሴቷን ለማሸጥ እኮ እንዴት ነው የምትሆነው ተብላ ነበር። ያንን ካሜራ ቀረጻ የሰራው ኢሳያስ ነው። ኢሳያስ ለማ።
ኢሳያስ ለማ።
በተለይ አፍሪካ አንድነት ድርጅት ሲሰራ ከደረጃ ወድቆ እስራኤል ሀገር ታክሞ ትንሽ እንዲህ እንትን ያለ ነው። ኢሳያስ ለማ ጨዋታ የሚችል በዚህ ሙያ ውስጥ የቆየ በጣም የሚገርም ነው እና እየደነስኩ ነው ያሰራኋት ብሎኛል።
እሱ
Direct የሚያደርገው ማለት ነው ጌታቸው።
ያ የሂሩት በቀለ እኮ ያ ዘፈኗ በጣም ልዩ ነው። ዳንሷ ትላለ፣ ምኗ ትላለ፣ ልብሷ።
በወቅቱ ያነጋገረ ነው። አሁን ላሉት ግን ብዙ ነገር ስላዩ እንትን አይሉትም።
በጣም አነጋጋሪ።
ስለዚህ ጌታቸው በዚህ እንትን ውስጥ demotion እኮ ነበረ ወደ ሬዲዮ የመጣው።
ከቴሌቪዥን።
Of course.
መጀመሪያ ቴሌቪዥን ነው እንዴ?
ቴሌቪዥን ነው እኮ ጌታቸው። ጌታቸው እኮ የቴሌቪዥን ሳማዊ ክፍል ኃላፊውን እንደዚህ ነበረ እና ከፕሬዚደንቱ ጋር የሚሄድ ነው። ይሄ ደግሞ ከፕሬዚደንቱ ጋር state seniority ብቃት ምናምን ታይቶ ነው እንደዚህ አይነት top journalist ነበር።
ይታያል።
ከዛ ወርዶ አሁን ምንድን ነው የኢትዮጵያ ሬዲዮ መጣና የዜናና መዋለ ዜና ዋና ክፍል ኃላፊ ሆኖ መጣ።
ዜና ፋይል እዚህ መጥቶ ሰራ።
ሲመጣ እቅዱን አቀረበ። እኛ ድሮ የኢትዮጵያ ሬዲዮ እኮ ዜና አልነበር የሚሰጠው፣ ሊፕስቲክ ነው። የ lipstick service bulletin ይባላል። እንደምን ዋላችሁ ምናምን ብለህ 7 ደቂቃ 8 ደቂቃ ዜናዋ አበቃ።
በቃ።
አገር ውስጥም የዓለምም ይሄ ነው። በቃ ከዚህ በኋላ ሄደህ የምሰማበት ስማ ነው። ያኔ ደግሞ ሌላ አማራጭ የለም።
የለህም፣ ትከፍታለህ።
ጌታቸው ነው መጥቶ ዜና ፋስ አድርጎ የሀገር ውስጥ ራሱ ይተነተናል። ገብቷል። በሌላ አቀራረብ ነው የሚሰራው። የውጩን እንደምታውቀው ይኸው እኛን የመካከለኛው ምስራቅ almost expert ኦች ያደረገን ማለት ነው።
አስመራ ውስጥ ምንድን ነው ያለው? ዝናቡ ሲዘንብ የሀገር ውስጥ ዜና።
የቀደሙትን መከታተል ብዙ ጠቅሞኛል እኔ እና ዜና ሲመሩ ሄደን ስቱዲዮ እናጣብባል።
እንዴት ነው የሚያደርጉት?
ታደሰ ሙሉነህ ዜና ሊመራ እኮ ነው። እኛ ተቀጣሪ ሆነን እኮ ነው እዛ። ስለዚህ ሲያነብ እናያለን ማለት ቆመን ማለት ነው። ያው ታደሰ ሲያወራ ድምፁ አንድ ነው፣ Constant ነው።
አንድ አይነት ነው።
እንደስ ይላል። ኃይለ ወልደ ጻዲቅ አለ፣ ሙሉጌታ ወልደ ሚካኤል። ሙሉጌታ ወልደ ሚካኤል በዜማ በድምፅ ቃና እኮ የሙሉጌታ ወልደ ሚካኤል የተለየ ነው። 7 ሰዓት ዜና ድሮ ልዩ ድምፅ ነው ያለው። ምንድን ነው ልክ በዛብህ ዜማ ሲጫወት አይነት ድምፅ ነው።
የቅዳሴ ድምፅ ነው።
በጣም ድምፁ ያምራል። እና ጌታቸው ግን እንትን ነው ትንሽ ይለያል። ምንድን ይባለው ፈጣሪ ነው ዜና እና ምንድን ነው ያለው እሱ እንደዛ አለ። መነጽሩን ያደርጋል። እንደዚህ አቅርቦ ነው የሚይዘው እንትኑን። አሁን ዜና ፋይል ይላል አለም type teleprinter ኡ ምናምን አዎ አሁን ጠብቅና ሰው ይጠብቃል ማለት ነው አቅራቢውን።
ድምፁ ይመጣል።
ዝም አለ። የተወሰነ ሰኮንድ ዝም ሲል ትታመቃለህ።
አየሩ ባዶ ሆነ።
ማለት ብሎ እንደምትገባው እሷን ዘግየት ሲያደርጋት ወደ ሬዲዮ ነው የምትጠጋው። ገብቶሃል? አሁን ያየሁትን ነው የምነግርህ። እስከዛ በፊት ድረስ እንደምናመሻችሁ አለ።
የተለመደ ነገር።
እሱ ግን ምን አለ አረገና ልክ ሰጦት አስመራ ውስጥ በ50 ዓመት ታሪክ ለመጀመሪያ ጊዜ እንደዚህ ምናምናምን ዝናብ ዘንቧል። ጎርፉ በዛ እንደዚህ እንደዚህ ማድረሱ ታውቋል። ቦምብ እኔ Blast።
አለቀ።
ከዛ ይሄን ያለው ሰውዬ ተረጋግቶና ጠሙ ነው እንደምን አመሻችሁ፣ ይህ ዜና ፋይል እንደዚህ ነው። ሌብራይ ጌታቸው ኃይለ ማርያም ነኝ። በሌሎች ርዕሶችም ላይ እናተኩራለን። የኢራቁ መሪ አሁንም ችግር እንዳፈጠሩ ነው የሚገኙት።
አትሄድም። ንቅንቅ።
His art ነው ገብተዋል። ስለዚህ ያኔ ገብተዋል።
እችን ቀጨም።
ስጠብቅ ቅድም እንዳልኩ እንደ ዳሪዮስ ምንድን ነው መን ማን እንዳለ ሁሉ እሷን እንዲህ እያደረግ እኔ እንትን ትላለህ።